የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጥራት ያለውና ዘመናዊ የአሰራር ስርዓት በመዘርጋት ረገድ ዓለም አቀፍ መመዘኛዎችን አሟልቶ ተገኝቶ የብቃት ማረጋገጫ የምስክር ወረቀት እንደተሰጠው ተነግሯል። ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፎች ተመዝኖ ነው ዓለም አቀፍ የጥራት አስተዳደር ስርዓት ተሸላሚ መሆን የቻለውን የተባለው። በእውቅና መርሃ ግብሩ ላይ የተገኘው ዘነበ ኃይሉ ያሰናዳው ዝርዝር ጥንቅር አለ። የሚያቀርበው ብሩክ አስቀናው ነው። እንከታተለው።
ከተመሰረተ 13 ዓመታትን ያስቆጠረው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በሀገር አቀፍ እንዲሁም በዓለም አቀፍ ደረጃ ተወዳዳሪ መሆን የሚያስችለውን ስራዎች በመስራት ላይ እንደሚገኝ ጠቅሷል። ከእነዚህ ስራዎች መካከልም የአገልግሎት ጥራት አስተዳደር ስርዓትን በመዘርጋት የሚሰጠውን ትምህርት ጥራት ለማሳደግ የሚሰራው ስራ አንዱ ነው የሚለው ዩኒቨርሲቲው፣ ይህ ደግሞ ተመርቀው ወደ ስራ ዓለም የሚሰማሩ ተማሪዎችን ውጤታማ ለማድረግ እንደሚያስችለው ነው የሚገልጸው። ይህ ጥረቱም ለአንድ ዓመት ያህል በዩኒቨርሲቲው በአገልግሎት አሰጣጥ ዘርፍ በኩል ጥራት ያለውና ዘመናዊ የአሰራር ስርዓት በመዘርጋት ረገድ ዓለም አቀፍ መመዘኛዎችን አሟልቶ የእውቅናና የምስክር ወረቀት እንዲያገኝ ማስቻሉን አመልክቷል። ለመሆኑ ተቋሙ ምን አይነት መመዘኛዎችን በማለፍ ነው ዓለም አቀፍ እውቅናውን ያገኘው?
የ ISO 9001 2015 ዋናው እኛ ያገኘንበት የምንሰጣቸው በመማር ማስተማር፣ ይሄ ማለት ምን ማለት ነው? Class ኦቹን management እናደርግበት ላቦራቶሪዎቻችን በሙሉ ታይተዋል ማለት ነው። ይሄ ደግሞ ለተማሪዎቹ የምንሰጠውን አገልግሎት የትምህርት ጥራትን ለማገዝ ለማሻሻል ይረዳናል። ተጠያቂ ነን ማለት ነው። ሁለተኛ በምርምርና ቴክኖሎጂ ሽግግር ዘርፍ በምንሰራቸው ስራዎችም የአገልግሎት አሰጣጣችን፣ የምንሰራቸው ውጤቶች፣ የምናወጣቸው ምርቶችም በዚሁ ስርዓት ውስጥ የሄዱ ተገማች፣ ነገ ተጠያቂነትን የሚያመጡ፣ ወደኋላ ሄደን ብናያቸው ማን ምን ሰራ፣ እንዴት ሰራን፣ procedural የሆነ ነው ማለት ነው የምንሰራቸው። በዘፈቀደ በድንገት የማንሰራቸው እንዲሆኑ ያደርገናል። የማህበረሰብ አገልግሎት እንሰጣለን። በዚህም በኩል እንደዚሁ ለዚህ certified ሆነናል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ ISO 9001 ላይ እንግዲህ ለረጅም ጊዜ ድጋፍ ስናደርግለት ነበረ። ዛሬ ግን በኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች ቀድሞ certified መሆን ችሏል ማለት ነው። እንግዲህ በዓለም ላይ በ ISO 9001 ወደ 837 ሺህ አካባቢ valid certificate ያላቸው ተቋማት certified ሆነዋል በ ISO 9001። ከዚህ ውስጥ ወደ 11,200 የሚሆኑት በ education ላይ ያሉ ናቸው። እና አሁን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንግዲህ በዓለም አቀፍ ደረጃ ካሉ ተቋማት ጋር መወዳደር ይችላል ማለት ነው።
ዛሬ እንግዲህ የተገናኘነው የ ISO 9001 2015 የ quality management system አዲስ አበባ ሳይንስ and ቴክኖሎጂ ዩኒቨርሲቲ ተግብሮ በሶስተኛ ወገን በኢትዮጵያ ተስማሚነት ምዘና የ certification body check ተደርጎ መስፈርቶችን አሟልቶ ሰርቲፊኬት ተሰጥቶታል።
ተቋሙ በሚሰጣቸው በሁሉም አገልግሎቶቹ እውቅናን ማግኘቱም ከሌሎች የትምህርት ተቋማትና ድርጅቶች ጋር በጋራ ለመስራት ምቹ ሁኔታን እንደሚፈጥርለት ነው በዚሁ ጊዜ የሰማነው። ከዚህ በተጨማሪም ዩኒቨርሲቲው የሚሰጣቸውን የትምህርት ፕሮግራሞችና የቤተ ሙከራዎች አገልግሎትን መለካት የሚያስችሉ ስራዎች እየተሰሩ መሆኑን ፕሬዚዳንቱ አክለው ገልጸዋል።
ከዚህ በተጨማሪ በትምህርት ቅድም እንደገለጽኩት የመማር ማስተማር በአገር ውስጥ accreditation ይህን international accreditation የሚሰጥ ስለሌለ ከአሜሪካ በመጡ በ ABET አስገብተናል። አራቱ በዚህ አመት ለ evaluation ይመጣሉ፣ በአካል መጥተው ይገመግማሉ። ዘጠኙ ደግሞ በሚቀጥለው አመት ይካሄዳል ማለት ነው። ስለዚህ ይህንን ስንጨርስ ሙሉ ይሆናል ማለት ነው አገልግሎታችን። መማር ማስተማሩን፣ ትምህርት ጥራትና በሌሎችም ዘርፎች ይሰራል ማለት ነው።
ይህ የአገልግሎት አሰጣጥ እውቅና ታዲያ ዩኒቨርሲቲው የትምህርት ጥራትን በማረጋገጥ ረገድ የራሱን ሚና እንዲጫወት ያግዟል የተባለ ሲሆን በየዓመቱ አገልግሎቱ ዳግም እየተፈተሸ በየ3 ዓመቱ እውቅናው እንደሚታደስ ነው የሰማነው።